አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ክቡራትና ክቡራን የቻናላችን ታዳሚዎች እንደምን አምሽታችኋል? ለምሽቱ ባዘጋጀናቸው ልዩ ልዩ መረጃዎች ተመልሰን መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ሰበር ዜና። የኢትዮጵያ የጸጥታ ኃይሎች ጥምረት መርሳና ግራናን በመቆጣጠር ወደፊት እየገሰገሰ ነው። የኢትዮጵያ የጸጥታ ኃይሎች ጥምረት በቆቦ ግንባር ቀደም ብሎ የዞብል ከፍተኛ ቦታዎችን ተቆጣጥሮ የነበረ ሲሆን በራያ ሰሜናዊ አቅጣጫ ያሉትን ከፍተኛ ቦታዎችን ጨምሮ ተቆጣጥሯል። በዞብል ደቡብ አቅጣጫ ደግሞ የጉራ ወርቄ አካባቢዎችን ተቆጣጥሮ የነበረው የወገን ጦር አሁን ደግሞ የጉራ ወርቄ ከፍተኛ ሰንሰለታማ ቦታዎችን ሙሉ በሙሉ በማጽዳት ቀደም ብሎ የተቆረጠውን የወልዲያ መቀሌ መስመር አስፋፍቶ ወደ ወልዲያ በቅርብ ርቀት እየገሰገሰ ይገኛል። ባለፈው ጊዜ ውጫሌ ከተማን ነጻ ያወጣው የወገን ጦር በዚሁ ግንባር የውጫሌ ወረዳን ሙሉ በሙሉ በመቆጣጠር የወርጌሳ፣ የሊብሶ፣ የግራና የመርሳ፣ የኪሌ ከተሞችና በሰሜን ወሎ የሀርቡ ወረዳን ከተማ ሰንሰለታማ ተራሮችን በእጁ አስገብቷል። በእነዚህ የማጥቃት እንቅስቃሴዎች ጀግኖቹ የወገን ጥምር ጦር በንስሮቹ አየር ኃይላችን በመታገዝ ጠላትን ከመርሳ በስተጀርባ ቆርጦ በመግባት በውጫሌና ውርጌሳ መካከል የነበረውን ጠላት ሙሉ በሙሉ ደምስሰውታል። ምርኮኛና ቁስለኛም አድርገውታል። የአካባቢው ህብረተሰብ ከወገን ጥምር ጦር ጋር በመቀናጀት እግሬ አውጭኝ ብሎ የሚሸሸውን ጠላት ከየጢሻው እየመነጠረ በመደምሰስ አኩሪ ጀብድ ፈጽሟል። ጠላትም የዘረፈውን ንብረትና ተተኳሾቹን ፈጽሞ ይዞ እንዳይወጣ አድርጎታል። የወገን ጥምር ጦር በወልዲያና ሀራ ከተሞች መካከል የሚገኘውንና መውጫ ያጣውን ጠላት ለመደምሰስ በተቀናጀና በተደራጀ መንገድ ወደፊት እየገሰገሰ ነው። በቀጣይ መረጃም ጀግኖቹ ወደ ወልዲያ እየገሰገሱ ነው። የወገን ጥምር ጦር በወልዲያና ሀራ ከተሞች መካከል የሚገኘውንና መውጫ ያጣውን ጠላት ለመደምሰስ በተቀናጀና በተደራጀ መንገድ ወደፊት እየገሰገሰ ነው። ጀግኖቹ የወገን ጥምር ጦር በንስሮቹ አየር ኃይላችን በመታገዝ ጠላትን ከመርሳ በስተጀርባ ቆርጦ በመግባት በውጫሌና ውርጌሳ መካከል የነበረውን ጠላት ሙሉ በሙሉ ደምስሰውታል። ምርኮኛ ቁስለኛም አድርገውታል። ጀግናው የወገን ጦር የውጫሌ ወረዳን ሙሉ በሙሉ በመቆጣጠር የውርጌሳ፣ የሊብሶ፣ የግራና የመርሳ፣ የኪሌ ከተሞችንና በሰሜን ወሎ የሀርቦ ወረዳን ከፍተኛ ሰንሰለታማ ተራሮችን በእጁ አስገብቷል። በቀጣይ መረጃም ኢትዮጵያ የተባበሩት መንግስታት ድርጅት ሰብአዊ መብቶች ምክር ቤት ውሳኔን እንደማትቀበል የውጭ ጉዳይ ሚኒስቴር አስታወቀም። ኢትዮጵያ ለውስን አካላት የፖለቲካ አጀንዳ የማስፈጸሚያ የሆነውን የተባበሩት መንግስታት የሰብአዊ መብቶች ምክር ቤት ድርጊትን አውግዛለች። የውጭ ጉዳይ ሚኒስቴር ከደቂቃዎች በፊት ባወጣው መግለጫ ዛሬ ተሰብስቦ በአብላጫ ድምጽ በኢትዮጵያ ጉዳይ ላይ ውሳኔ ያሳለፈውን ምክር ቤት ተገቢነት የራቀው አካሄድና በአንድ ራስ ሁለት ምላስ የመሆን ድርጊት በጽኑ ኮንኗል። የምክር ቤቱን ውሳኔ የተቃወሙና ከኢትዮጵያ ጎን ለቆሙ ሀገራትም ሚኒስቴሩ ምስጋናን አቅርቧል። በቀጣይ መረጃም ዛሬ በኢትዮጵያ ጉዳይ ላይ የተባበሩት መንግስታት ድርጅት ሰብአዊ መብቶች ካውንስል ባደረገው ልዩ ስብሰባ በትግራዩ ግጭት የተፈጸሙ ሰብአዊ መብት ጥሰቶችን የሚያጣራ ገለልተኛ መርማሪ ኮሚሽን ለማቋቋም የቀረበለትን የውሳኔ ሀሳብ በድምጽ ብልጫ ማጽደቁን አስታውቋል። ካውንስሉ ዓለም አቀፍ መርማሪ ኮሚሽን ለማቋቋም የወሰነው በ21 ድጋፍ፣ በ15 ተቃውሞና በ11 ድምፀ ተአቅቦ ነው። ኤርትራ፣ ህንድ፣ ጋቦን፣ ቡርኪና ፋሶ፣ ቻይና፣ ናሚቢያ፣ ቬንዙዌላ፣ ኩባ፣ ፓኪስታን፣ ፊሊፒንስ፣ ሶማሊያ፣ ሩሲያ፣ ካሜሩን፣ ኮት ዲቯር እና ቦሊቪያ ረቂቅ የውሳኔ ሀሳቡን የተቃወሙ ሀገራት ናቸው። የካውንስሉ አባል የሆኑ የአፍሪካ ሀገራት ግን ካውንስሉ ልዩ ስብሰባ መጥራቱን እንደሚቃወሙት በጋራ አስታውቆ ነበር። የአፍሪካውያኑ ቡድን በስብሰባው ላይ በገለጸው የጋራ አቋም ኢትዮጵያን አስመልክተው ለካውንስሉ አዲስ የውሳኔ ሀሳብ ያቀረቡ አካላት የውሳኔ ሀሳባቸውን እንደገና እንዲያጤኑ ተጠይቋል።
የኢትዮጵያ ሰብአዊ መብቶች ኮሚሽን ከተባበሩት መንግስታት ድርጅት ሰብአዊ መብቶች ኮሚሽነር ጋር በጋራ በጦርነቱ የተፈጸሙ የሰብአዊ መብቶች ጥሰቶችን እንደመረመሩና ኢትዮጵያ መንግስትም ዝርዝር እውነታውን እየደረሰበት እንደሆነ የጠቀሰው የአፍሪካውያኑ ቡድን የካውንስሉን ልዩ ስብሰባ መጥራት ግጭቱን በሰላማዊ መንገድ ለመፍታት እየተደረገ ባለው አህጉራዊ የሽምግልና ጥረት ጣልቃ መግባት ነው በማለት ወቅሷል። የአፍሪካውያኑ ቡድን አክሎም የካውንስሉን ስብሰባና ግጭቱን ፖለቲካዊ ማድረግ መቆም እንዳለበት፣ ግጭቱ በኢትዮጵያ ሉዓላዊነት፣ የግዛት አንድነትና ዴሞክራሲያዊ ላይ አደጋ የጋረጠ እንደሆነና ቡድኑ የአፍሪካ ሀገራትን መበታተን በጽኑ እንደሚቃወም ገልጿል። በቀጣይ መረጃም የፈጠራ ቅጥፈቶች ለጊዜው ቢያደናግሩም እውነት የመሆን አቅም ግን የላቸውም። የመንግስት ኮሙኒኬሽን አገልግሎት። አሸባሪው የህወሓት የራሱ ወንጀሎች እንዳይጋለጡበት አስቀድሞ ሌላውን የመወንጀል ስልቱ የመጀመሪያው አይደለም። የሰሜን ዕዝን ራሱን አጥቅቶ የለኮሰው ጦርነት በሌሎች ላይ ለማላከክ እስካሁን እየዳከረ ነው። በጦርነት ያስጨረሳቸውን ወጣቶች አስከሬን በተከዜ ወንዝ ላይ ራሱ እየጣለ ንጹሐንን እየጨፈጨፈ ለማስመሰል የሰራው ድራማም በቂ ተመልካች አላገኘለትም። አንዳንድ የአሸባሪው አፈቀላጤዎች የሆኑ የምዕራባውያን ሚዲያዎችና አብረዋቸው በሰብአዊ መብት ስም የሚሰሩ ተቋማት በአማራና በአፋር ክልሎች ከጦርነቱ ጋር ቀጥተኛ ግንኙነት በሌላቸው ራሳቸውን መከላከል በማይችሉ ንጹሐን ዜጎች ላይ በማይካድራ፣ ጋሊኮማ፣ ጭና፣ አጋምሳ፣ ውጫሌ፣ አንጾኪያ፣ ገምዛ፣ ኮምቦልቻና ጋሸና በአሸባሪው ህወሓት የተፈጸሙ ዘግናኝና አሰቃቂ የዘር ጭፍጨፋዎችን ማየትና መስማት አይፈልጉም። አሸባሪው ህወሓት በረገጠባቸው አካባቢዎች ሁሉ ዛሬም ድረስ የጅምላ መቃብሮች እየተገኙ ነው። ይህ አሸባሪ ይዟቸው በነበሩ አካባቢዎች እጅግ ዘግናኝ ወንጀልና ጭፍጨፋ በሰው ዘር ላይ ተፈጽሟል። አፈቀላጤዎቹ የውጭ ሚዲያዎችና ሰብአዊ መብትን እናቀነቅናለን የሚሉ ተቋማትን ግን ዓይኔን ግንባር ያርገው ብለዋል። ከሰሞኑ በምዕራብ ትግራይ በዜጎች ላይ ሰብአዊ መብት ጥሰት ተፈጽሟል የሚል የተለመደ የፖለቲካ ፍላጎት ያለበት ለሰሞንኛ ስብሰባ ማድመቂያ የሚውል የፈጠራ ክስ በአንዳንድ የውጭ ሚዲያዎች እየተራገበ ይገኛል። ይህ የፈጠራ ክስ በተመሳሳይ የይዘት ቅርጽ፣ በተመሳሳይ ጊዜ፣ በተመሳሳይ አገላለጽና አቀራረብ በተለያዩ ቦታዎች በሚገኙ ሚዲያዎች መቅረቡ ነገሩ ፖለቲካዊ ዓላማ ያለው ከአንድ ቦታ ታቅዶ ለሁሉም እየተሰራጨ የፈጠራ ክስ መሆኑን የሚያመለክት ነው። እንዲህ አይነቱን ከመርህና ከሞራል ውጭ የሆነውን ተግባር የኢትዮጵያ መንግስት በጽኑ ያወግዘዋል። ለኢትዮጵያ መንግስት የዜጎቹ የሰብአዊ መብት ጉዳይ ቁልፍ አጀንዳው ነው። ይህንን ህገ መንግስታዊ እውቅና ያለውን የዜጎችን ሰብአዊ መብት በተሟላ መልኩ ለማስፈጸም ከለውጡ ወዲህ ገለልተኛና ጠንካራ ተቋም መስርቷል። ከዚህ በፊት ተፈጥረዋል የተባሉ የሰብአዊ መብት ጥሰቶችንም ከሌሎች ዓለም አቀፍ ተቋማት ጋር በጋራ በመሆን ሲያጣራ ቆይቷል። የምርመራ ግኝቶችንና ምክረ ሀሳቦችን መሰረት አድርጎ ተግባራዊ እንቅስቃሴ በማድረግ ላይ ይገኛል። በዜጎች ላይ የሰብአዊ መብት ጥሰቶች ተፈጽመዋል ከተባሉም የኢትዮጵያ መንግስት በራሱ የሰብአዊ መብት ተቋማት አማካኝነት እያጣራ በፍትህ አካላት በኩል ተገቢውን ለማድረግ አሁንም ቁርጠኛ ነው። ኢትዮጵያ የጀመረችው ለውጥ ሰው ተኮርና ለሰዎች መብትና እሴት ከፍተኛ ዋጋ የሚሰጥ በመሆኑ የሰብአዊ መብቶች መከበር የብልጽግና ጉዟችን ወሳኝ ጉዳይ ስለሆነ በጀመርነው አቅጣጫ አጠናክረን እንደምንቀጥል ለሕዝባችን፣ ለወዳጆቻችን እናረጋግጣለን። የኢፌዴሪ የመንግስት ኮሚኒኬሽን አገልግሎት። በቀጣይ መረጃም የሚመጡ እንግዶችን ደህንነት ለመጠበቅ ዝግጅቱ ተጠናቋል። የፌዴራል ፖሊስ በ1 ሚሊየን ዲያስፖራ ወደ አገር ቤት ጥሪ መሰረት ወደ ኢትዮጵያ የሚመጡ እንግዶችን ደህንነት ለመጠበቅ የሚያስችል አስፈላጊው ሁሉ ዝግጅት መጠናቀቁን የኢትዮጵያ ፌዴራል ፖሊስ ኮሚሽን አስታውቋል። ፌዴራል ፖሊስ በአዲስ አበባ ከተማ ሆነ በሌሎች የአገሪቱ አካባቢዎች የሚመጡ እንግዶችን ደህንነት ለመጠበቅ የሚያስችል ዝግጅት አስቀድሞ ማድረጉን ገልጿል። የጸጥታና ደህንነት ተግባሩን የኮማንድ ፖስቱ የጸጥታ መዋቅር ከህብረተሰቡ ጋር በመሆን የሚያከናውነውን ሲሆን ጥምር የጸጥታ ኃይሎች አስቀድሞ የጸጥታ ስጋት የሆኑ ነገሮችን በመለየት እንግዶቹ በሚንቀሳቀሱበት ስፍራ ምንም አይነት ችግር እንዳይገጥማቸው በቂ ዝግጅት ማድረጋቸውን ፖሊስ አሳውቋል።
እንግዶቹ ለሚያጋጥማቸው ማንኛውንም ነገር መረጃ ለመስጠትና አስቀድሞ መረጃ ለማግኘት የሚችሉባቸውን አድራሻዎች ከፌዴራል ፖሊስና ከአዲስ አበባ ፖሊስ ማህበራዊ ገጾች ማግኘት ይችላሉ። እንግዶች በስፋት ወደ አገር ቤት ሲገቡ ደግሞ አድራሻዎቹን የማሳወቅ ስራ እንደሚሰራ የኢትዮጵያ ፌዴራል ፖሊስ መግለጹን ኢዜአ ዘግቧል። ክቡራን አድማጮቻችን፣ ለምሽቱ ያዘጋጀንላችሁ መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን እናመሰግናለን። ከመረጃዎቹ ጋር አብሬያችሁ የቆየሁት ሀናን ጣሃ ነበርኩኝ። የዩቲዩብ ቻናላችንን subscribe በማድረግ የደውል ምልክቷን መጫኑን አይርሱ።